ኢየሱስ ክርስቶስ ሲፈተንበት የነበረውን ነገር ተመለከትኩ ዛሬ ሳነብ ከመጽሐፍ ቅዱስም። ሁለት ደግሞ ነቢያችን ረሱል ዓለይሂ ሰላም ነቢያችን የተፈተኑበትም አንድ ነገር ስመለከት ነበር። የምሬ ነው የምነግራችሁና በጣም ገርሞኝ ነበርና በጣም የሚገርም ተመሳሳይነት ያለው ነገር ነው። ምንድን ነው መሰላችሁ? ለምሳሌ ኢየሱስ ክርስቶስ ሲፈተንበት የነበረው አንድ ነገር አለ። ምንድን ነው? ሴጣን መጥቶ ኢየሱስ ክርስቶስ ጋር የምታየውን ይህን ሁሉ ሀብት፣ የምታየውን ይህን ሁሉ ስልጣን፣ ንግስና እንሰጥሃለሁ። ይህ ግን የሚሆነው ለእኔ ስትሰግድልኝ ብቻ ነው። ስገድልኝ፣ ተንበርክከህ ከሰገድክልኝ ይህን ሁሉ ነገር እሰጥሃለሁ ብሎ ሲፈትነው ታያላችሁ። ከዛ ኢየሱስ ክርስቶስም እንዲህ ብሎ መለሰለት፣ ለአምላክህ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል ብሎ እንደመለሰለት ይናገራልና በጣም ገርሞኛል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እንዲህ ብለው ተፈትነው ነበር። ትዝ የሚላችሁ ከሆነ ብርም ከሆነ ከኛ በላይ ሀብታም እናደርግሃለን፣ ንግስናም ከሆነ ምንም የምትፈልገውን ነገር ሁሉ እንሰጥሃለን። ይሄኛውን ሀሳብን፣ ይሄኛውን ትምህርትህን፣ አማልክቶቻችንን የሚቃወመውን ሀሳብን፣ አንድ አምላክ ብቻ ብለህ የምታስበውን ሀሳብ ግን ተወው። ገንዘብም ከሆነ ከኛ በላይ የሆኑን ሀብት ንብረት እንሰጥሃለን ሲሉት በግራ እጄ ጨረቃን በቀኝ እጄ ፀሐይን እንኳን ብትሰጡኝ አለ፣ ሴት ልጆችን ከነነፍሳቸው የምትቀብሩትን እስካላቆማችሁ ድረስ ይህንን አምላክ ብቻ፣ አንድ ጌታ ብቻ እንዳለ የምመሰክረውን፣ የምሰብከውን፣ የምናገረውን ግን በፍጹም ላቆም አልችልም ብሎ ሲናገር ነበርና የነቢያችን ሰለላሁ ዐለይሂ ወሰለም እና ኢሳ ዓለይሂ ሰላም የኢየሱስ ክርስቶስን ታሪክ ዛሬ ሳብሰለስለው ነበር ባይገርማችሁና በጣም ነው የገረመኝና ሁለቱም ለአምላካቸው ያላቸውን፣ አምላካቸው ለእነርሱ የገለጠላቸውን፣ ያወቁትን፣ ከአንድ አምላክ ውጭ ሊመለክ ሊሰገድለት የሚገባ ማንም እንደሌለ፣ በገንዘብ፣ በወርቅ፣ ዓለም ላይ አሉ ከሚባሉ ነገሮች ሁሉ ሊለወጥ የማይችል revelation፣ መለኮታዊ መገለጥ አግኝተው በምንም የማይለወጥ ነገር እንደያዙ አሳይተው እንግዲህ 3 ዓመት ሙሉ ትዝ የሚላችሁ ከሆነ መግዛትም ምንም አይነት ነገር ማድረግ እንዳይችሉ ተከልክለው ነበር። So አይሻ እንኳን ሚስታቸው፣ የነቢያችን ሰለላሁ ዐለይሂ ወሰለም ሚስታቸው የሞተችው እንኳን በዚህ ምክንያት ማለት ነው። በጣም ይገርማል። እንግዲህ አስቡት፣ ገንዘብም ከሆነ ምንም እንሰጣችኋለን፣ ይህን ሁሉም ነገር ይሰጠዋል። ግን ይህንን ሀሳብ ግን ተዉ። እንግዲህ በጣም ነው የሚገርመው። ጨረቃና ፀሐይን በእጆቼ እንኳን ብታስገቡ በፍጹም ይህንን ነገር አልተውማልና ምን ያህል አላህ ሱብሓነሁ ወተዓላ ላስቀመጠላቸው ያ revelation ከገንዘብ ከወርቅ ሁሉ በላይ የሆነ መለኮታዊ ሀብት እንደሆነ ተረድተው ያላቸውን ቤተሰባቸውን እንኳን እስኪያጡ ድረስ፣ ሁሉ ነገር እስኪያጡ ድረስ፣ እስኪሰደዱ ድረስ፣ ብዙ ስቃይ እስኪደርስባቸው ድረስ ዋጋ የከፈሉበትን ነገር ያሳያልና ኢየሱስ ክርስቶስም ሰይጣን የዓለምን ሁሉ ሀብት ስልጣን ካሳየው በኋላ ሰላም ወራህመቱላሂ ወበረካቱህ። ሰው ምን አለ? ኢየሱስ ክርስቶስም ካያችሁ ለአምላክህ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል ብሎ አለው። ስለዚህ ኢየሱስ ክርስቶስ ራሱ ምን እያለ ነው? ከአምላኬ ውጪ ለማንም አልሰግድም እያለ ነበርና ዛሬ እንዳልኳችሁ የነቢያችንን ሰለላሁ ዐለይሂ ወሰለምንም የኢየሱስ ክርስቶስን ታሪክ እያመሳሰልኩ እያየው ነበርና በጣም ገርሞኛልና ኢንሻአላህ በጣም ደስ ይላል። ሰው ፈጣሪ ለገለጠላቸው በጣም ውድ የሆነው ሀብት ምናልባት በአይን የማይታይ ሊመስል ይችላል። ምናልባት የሚታየው የሚበልጥ የሚመስለው ዓለማዊው ሀብት፣ ዓለማዊው ዝና፣ ዓለማዊው ክብር ቢመስለንም ግን ከእነዚህ ሰዎች ግን የተማርነው በጣም ከነዚህ ነቢያቶች፣ ከነዚህ ትላልቅ ሰዎች፣ ዓለም ላይ ትልቅ ተጽዕኖን አሳርፈው ካለፉ እነዚህ ሁለት ሰዎች መካከል ብዙ ነገር ተምሬያለሁና እኛስ ምን ያህል እኛስ ብንሆን ብለን ጃ ይግባ ካለ ደስ ይለኛል። ጃን አስገባዋለሁ። ሀቢቢ ጃ እስቲ ላክልኝ። ጃ መግባት የሚፈልግ አስገባለሁ። ይቻላል። ሰው ኢንሻላህ እስቲ ፈጣሪ ያግዘን። ሰውን እየገባችሁ ያላችሁ እንግዲህ ፈቲ welcome፣ ሁላችሁም welcome። ያው ሻፊ thank you so much, thank you for the gift guys፣ አመሰግናለሁ። ጃይ ግባ እስቲ ጃ I think ናዲ ውዷ እህቴ የኔ ውዶች ሁላችሁም ዛሬ በጣም ገርሞኛል። እኔ ራሱ ባይገርማችሁ ማለት እንዴት እንደመጣልኝ ራሱ በጣም ሳስበው ነበር። እንደዚህ እንትን መጥቶልኝ አያውቅም ነበር፣ ማለት እንደዚህ አስቤውም አላውቅም ነበር። እና እንዳልኳችሁ እነዚህ ትላልቅ ነቢያቶች ትልቅ ነገር አስተምረውኛል። ተመሳሳይ ነገርም ደግሞ አስተላልፈውልን ያለፉትና ሰው የእነሱን ሱና ልንከተል ይገባል። ዛሬ እኛም ምንም ያህል ደካማ ብንሆን፣ ብዙ የሚያለፋ ነገር ቢኖር፣ እቺ ዓለምም በብዙ አይነት ነገሮች ብፈትነንም ሰው ላወቅነው ለተገዛነው ከውጪ መገዛት ያለብን ምንም ነገር እንዳይኖር ወላሂ ምሬ ነው የምነግራችሁ። በቃ በቻልነው አቅም በቃ ምንም አይነት ህይወታችን ላይ ነገር ቢመጣ ቢከሰት ለአንዱ ፈጣሪያችን ተገዝተን ማለፉ በጣም ትልቅ ነገር ይመስለኛል። ሰው ያው ደካማ ብንሆንም እንኳን ከነ ድክመታችን መጓዝ ትልቅ ነገር ነው። በጣም ይደንቀኛል፣ ግን እውነት በጣም ነው የሚገርመኝ። ማሻአላህ ሁላችሁንም ሰው ላስገባ እንዴ guys? እስቲ ሀሳብ ካላችሁ ንጹህ ሰውነት የሰጠህን እሺ ሩሚ በጣም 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 ደስ የሚሉ ነበሩ። ሩሚ በጣም ደስ የሚሉ ወላሂ በጣም ብዙ ነገሮችን እንዳይ አድርገውኛል። እንደውም በቃ እንኳን እንድመጣ ብዙ የእርሳቸውን ጽሁፎች ሳይ በጣም ነው ደስ የሚሉኝ እና በጣም ሩሚ በጣም የምወደው ትልቅ ሰው ነው። ሌላ ምን አለ? ሌላ ምን አለ? ዛሬ ምን ላውራችሁ? ሌላ ምን አይነት ሀሳብ ሰው ቅድም እንዳልኳችሁ እሺ፣ ወደ ሀሳባችን እንትን እንበልና ሰላም፣ የድንግል ማርያም ልጅ ሰላም ነው። ሰው አልሐምዱሊላህ ህይወታችን እንግዲህ ኳስ እያየህ ነው። ያው አያለሁ ኳስ ያለ ሰዓት ምናምን አያለሁ። የአርሰናል ኳስ፣ የማንቼ፣ የሲቲ ምናምን ሲኖር አያለሁ። አንዳንዴ ያው enjoy ለማድረግ ያህል። እንዴት ነህ? መጣህ እንዴ አዲስ አበባ? አልመጣሁም። አሁን ባሌ ሮቤ ነው ያለሁት። ወደ ባሌ ሮቤ አካባቢ ነው ያለሁት። አዲስ አበባ ሰሞኑን ነው። ዝም አልልም። እውነቱ ኢየሱስ ነው። አቤኒ እውነት እኮ ነው። ኢየሱስ እውነት ነው። እውነት ነው። ልክ ብለሃል። እንዴት ነው እውነት የሆነው ካልከኝ የትውልድ ሀገር ናት። እሺ ኤፍሬምዬ አብይ እውነት ነው። እውነት ነው ስል ምን ማለቴ ነው? ነቢያችን ሰለላሁ ዐለይሂ ወሰለም እውነት ነው። ነቢያቶች ሁሉ እውነት ናቸው። ለምን አትለይም? ምክንያቱም እነዚህ ነቢያት እውነትን ተሸክመው ይዘው መጥተው ሰዎች ካሉበት የውሸት ሙላት፣ ካሉበት ዓለም ከዋሸቻቸው፣ ብዙ ነገር ከዋሸቻቸው አምላክ በእነርሱ ውስጥ እውነትን አስተላልፎ ሰዎች ወደ አምላክ መመለስ የሚችሉበትን፣ ወደ አምላክ ማምለጥ የሚችሉበትን እውነት ያስተላለፉ ነቢያቶች ታላላቅ ሰዎች ናቸው። ስለዚህ ኢየሱስም እውነት ነው። በእርግጥ ሰው ኢየሱስን የተመለከተ ወደ እውነት ይደርሳል። ምክንያቱም ኢየሱስ ራሱ ከአምላክ ተቀብሎ እውነትን ለእኔና ለአንተ ለሰዎች የተናገረ ታላቅ መምህር ስለሆነ ማለት ነው። ስለዚህ ኢየሱስ ራሱ ምንድን ነው? እውነት ነው ማለት ነው። ያን እውነት የሰጠው ደግሞ ምናልባት አንተ እግዚአብሔር ትለዋለህ፣ ችግር የለውም። ብዙ ሰዎች እግዚአብሔር ስለሚሉት ምንም ችግር የለውም። ሌሎች ደግሞ ምን ይሉታል? አላህ ሱብሓነሁ ወተዓላ ይሉታል፣ አራህማን ይሉታል። ብዙ ውድና ቆንጆ ውብ የሆኑ ስሞች አሉትና ኢንሻአላህ። ስለዚህ ኢየሱስ እውነት ነኝ፣ እኔ ሕይወት ነኝ ሲል ትክክል ነው ያለው። ምክንያቱም እሱ ገልጦ ያሳየውን ሕይወት የተከተሉት ወደ አምላክ፣ ወደ አላህ ሱብሓነሁ ወተዓላ፣ ወደ እግዚአብሔር ስለሚደርሱ ማለት ነው። ስለዚህ ምንም ችግር የለውም። ሰው ያው እንዳልኩ ነው። ገባህ አይደለ? My G ሶማሌው፣ አልሐምዱሊላህ ረቢል ዓለሚን፣ ደህና ነኝ ሀቢቢ። ኢየሱስ የዘላለም አምላክ ነው። ደስ የሚለው አንድ ሙስሊም ኢየሱስ ክርስቶስንም ነቢያችን ሰለላሁ ዐለይሂ ወሰለምንም ከልቡ ነው የሚወዳቸው፣ ከልቡ ያከብራቸዋል። ሁለቱም የእነሱን ሱና እየተከተልን ወደ አላህ ሱብሓነሁ ወተዓላ፣ ወደ እግዚአብሔር እናንተ እንደምትሉት እንድንደርስ ትልቅ የህይወትን መንገድ፣ መለኮታዊን መንገድ ያስተማሩን፣ ታላላቅ የሐቅን መንገድ፣ የእውነትን መንገድ ያሳዩን መምህራኖቻችን ናቸው፣ ነቢያቶቻችን ናቸው። ስለዚህ አልሐምዱሊላህ ሁሉም ሙስሊም እነዚህ ነቢያቶች በጣም ይወዳቸዋል፣ ያከብራቸዋል ከልቡ። የእነሱንም ሱና ደግሞ ይከተላል። ሰው ይህንን ነው የተማርኩት። ተሰቃየህ፣ ቀጣይ ማበድህ ነው። ኢንሻአላህ ሀቢቢ፣ የድንግል ማርያም ልጅ፣ ኢንሻአላህ። ድንግል ማርያም እወዳታለሁ ደግሞ ታውቃለህ። ያው ስለምትወዳት ነው እርግጠኛ ነኝ እዚህ ጋር ያደረግከው አይደለ? ድንግል ማርያም በጣም ነው የምወዳት። በድንግልና ክርስቶስን የወለደች፣ በድንግልና ይህንን ታላቅ የአላህ ሱብሓነሁ ወተዓላን መንገድ ለሰዎች የጠቆመውን ታላቅ መምህር የወለደች፣ ኢንሻአላህ ሀቢቢ እንወዳታለን። ሁሉም ነው የሚወዳት፣ ክርስቲያኑም ይወዳታል፣ ሙስሊሙ። አልሐምዱሊላህ እንወዳታለን። አንተ እንደምትወዳት ማለት ነው። ያ መርየምን እንወዳታለን፣ በደንብ ነው የምንወዳት ሀቢቢ። ሰው ምናልባት ካበድኩም ከፍቅር የበለጠ ልቤ ላይ ካለኝ አክብሮት ፍቅር የተነሳ ስለሆነ ችግር የለውም። ሰው ከኢየሱስ ውጪ መንገድ የለም። ኢየሱስ መንገድ ነው። መዳረሻውስ ማን ነው? መንገድ መዳረሻ ነው አይደለ? ወደ አንድ መዳረሻ ወደምትለው የሚያደርስ መንገድ ነው አይደለ? መዳረሻውስ ማን ነው? ኢየሱስ ወይስ እግዚአብሔር የምትለው ወይ አላህ ሱብሓነሁ ወተዓላ? አርራህማን እኮ ነው መዳረሻው። ኢየሱስ ምንድን ነው? መንገድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ናቸው? መንገድ ናቸው። ለዛም ነው የኔን ሱና ተከተሉ እያሉ ያሉት። እኔ መንገድ ነኝ እያሉ ነው። ወዴት ለመድረስ? ሰዎች ወደ እውነት ይደርሱ ዘንድ፣ ሰዎች ወደ አምላካቸው ይደርሱ ዘንድ። ገባህ? ስለዚህ ኢየሱስ መንገድ ነው። ወዴት የሚያደርስ? ወደ አላህ ሱብሓነሁ ወተዓላ። ማሻአላህ እንከተላችኋል ወላሂ። ስለዚህ እውነት ነው ኢየሱስ እርሱ ራሱ ምንድን ነው? መንገድ ነው። ወዴት የሚያደርሰን ካልከኝ ወደ መዳረሻው። ከእፎይ ጋር ወደ ፎቅ የሆነ ጊዜ እኮ ከእፎይ ጋር ገብተን እኮ ብዙ ነገር አውርተናል። So he don't even understand me። እኔ ጥላቻ የለኝም ለማንም። I love him so much, he's my brother፣ ወንድሜ ነው። ምንም ምንም ችግር የለብኝም። ምናልባት ሰዎች አስጸያፊ ነገር የሚያወሩ ከሆነ ከኔ ጋር ምንም ህብረት የላቸውም። ግን respectfully ሰዎች በፍቅር ሲያወሩ ደግሞ ደስ ይለኛል። ኢንሻአላህ እፎይም ወንድማችን ነው። ኢንሻአላህ የአላህ ፍጥረት ነው።
የራህማን ፍጥረት ነው። ያው ሰው አንድ ሂንዱ እዚህ ጋር ባመጣ፣ አንድ ሂንዱ ባመጣ፣ ሂንዱ ስለ የሆነ ነገር ባወራው፣ ቤዚሻ حبيبتي, my lovely, welcome የኔ ውዷ እህቴ። ሰው ስለ ሂንዱ ስለ ጣዖቱ ነው የሚያወራው። ከዛ ውጪ ምንም ምናልባት ከኔ ሀሳብ ጋር ላይስማማ ይችላል። ችግር የለም። በእምነት ማስገደድ አይቻልም። ኢንሻአላህ ሰው የፈለገውን ድንጋይ ማምለክ መብት አለው። ሰው የፈለገውን follow ማድረግ ሙሉ መብት አለው። አላህ ሱብሓነሁ ወተዓላ ፈጣሪ እንኳ ልጅ ሳያስገዛው። በዚህ ሻይ ውሻዬ ገጠር ነች ያለችው። ኢንሻአላህ እንሄዳለን፣ እናያታለን። እሺ እናያታለን አለች ውሻዬ። ያቺ ውባ ውሻ አለች፣ ደህና ነች። እናያታለን። እሺ ውዳ በዚህ ሻይ ተሰካው ኢንሻአላህ በደንብ እናያታለን። እሺ ምን ይብላ ምን ይጠጣ ግን አላውቅም። ከአምላክነት አውርደ ነቢይ ያልከው ነቢይ በገዛ ሀገሩ አይከበርም። አንድ እግዚአብሔር አለ። አንድ አላህ ሱብሓነሁ ወተዓላ አለ። አንድ አራህማን አለ። በእርሱና በሰው መካከልም አንድ ሰው የሆነ ክርስቶስ አለ፣ ኢየሱስ አለ ተብሎ የተነገረለት ክርስቶስን እወደዋለሁ። ወንድሜ ብሎኛል። I love him so much, he's my brother። በጣም የምወደው መንገዱ ጠቋሚ፣ የአላህን መንገድ የጠቆመኝ፣ ያየሁበት፣ የእሱን ሱና እከተለው ዘንድ እርሱን ምስል ዘንድ የተመለከትኩት ታላቅ መምህሬ ነው። ኢየሱስ ክርስቶስ እወደዋለሁ በጣም። So that's it. Yeah. So ኢየሱስን በጣም ነው የምወደው። በጣም ነው። አንድ እግዚአብሔር አለ። እስራኤሎች ስማ፣ እግዚአብሔር አምላካችን አንድ ነው። So ይህንን ኢየሱስ በጣም ነው የምወደው። ምንጬ ነው። ወደ ምንጬ እመለስ ዘንድ፣ ወደ አምላኬ እመለስ ዘንድ፣ እጎበኘው ዘንድ መንገድ ሆኖ ያሳየኝን የእርሱን ሱና እከተል ዘንድ፣ መልካሙን መንገድ የጠቆመኝን የአላህን መንገድ ያሳየኝን፣ ከጥፋት እመለስ ዘንድ መልካሙን መንገድ ያሳየኝን፣ ከአላህ እውነትን ሰምቶ ለእኔ ነግሮ ወደዛ እውነት እንድመለስ ያደረገኝን ኢየሱስን እወደዋለሁ። So ኢንሻአላህ ሌላው ደግሞ እስቲ እየተማርኩ ነው፣ እየተማርኩ ነው፣ ብዙ ነገር እየተማርኩ ነው። Just ከራሴም እያነበብኩ ነው። ብዙ ጊዜ ያው መጽሐፎችን በማንበብ ነው የማሳልፈው። So መውደድ ብቻ ተመልከው። ኢየሱስ አምልኩኝ እኮ አላለም። ኢየሱስ እግዚአብሔር እንድናመልከው ነው። እግዚአብሔር እንድናየው እንድናመልከው ነው። በደንብ ወደ ፈጣሪ እንድንመለስ ነው ያሳየን። አንድ የሚመለክ ጌታ እንዳለ ነው ያሳየን። አንድ አምላክ የሚመለክ አንድ ጌታ እንዳለ ነው ያሳየን አይደለም? ሰው አንድ ሊሰገድለት የሚገባ ሰው that's it። አዲስ ዓለም ትባል እናንተ አሁን ኢንሻአላህ አዲስ ይህን በደንብ አውቃታለሁ። መሰለን ሰውነት ደብተን መሰለን። ያው ሰውነቴ ድሮ የተነቀስኩት ነው። ድሮ ድሮ የተነቀስኩት ነው። ሰውነቶቼ ቆይቷል፣ ከተነቀስኳቸው ቆይቷል። አሁን already ያው እናንተ ነው የሚታያችሁ። ፈጣሪ እናንተ እንደምታዩኝ አያየኝም። ያው ቆንጆ ህፃን ልጅ ነኝ at this time በፈጣሪ አይን ውስጥ ማለት ነው። ቆንጆ ህፃን ልጅ እምቡጥ የሆነ ቆንጆ ጉንጭ ያለው የሆነ በጣም የሆነ በቃ የሚያሳሳ ልጅ የለም። በጣም የምትሳሱለት አይነት ልጅ የሆነ በቃ ጉንጩን እንኳን ለመንካት ለመሳም የምትሳሱለት አይነት ልጅ እንደዛ ነኝ። ያው ሰው ስለሆነን ብዙ እናያለን። ያው አይናችን physical ኡን ብቻ ነው የምናየው። ሰው ፈጣሪ ደግሞ ልቡናዬን ነው የሚያየው። ኢንሻአላህ። So at this time ንቅሳቴ ጠፍቷል ከፈጣሪ አይን፣ ረስቶታል። ፈጣሪ ይረሳል ለካ። ፈጣሪ ለካ መርሳት ይችላል። የምሬን ነው። መርሳት ይችላል ስላችሁ ገብቷችኋል። Already አያስታውሰውም ነው። ከዚህ በኋላ የሰረዘውን አፉ ያላችሁን ነገር ረስቶታል። ወይ ድንገት እንኳን ስህተት ስትሰሩ ቢያገኛችሁ አያስታውሰውም። ትላንትና የሰራችሁ ዛሬ አፉ ብያችሁ ዛሬ ስህተት ላይ፣ ትላንትና አፉ ብያችሁ ዛሬም ይህን ስህተት አይልም። ሁሌም አፉ ያለውን አፉ ብሎታል። በቃ ያ ረህማን ኢንሻአላህ። So enjoy your life፣ ዘና በሉ፣ ምንም እንትን አትበሉ። So ፈጣሪ ይቅር ካላችሁ ሁሉንም ይቅር ብሏችሁ ረስቶታል ማለት ነው። አንድ ቲክቶክ ላይ በጣም የሚገርመኝ አንድ ቪዲዮ ነበር እና ፈጣሪ ሁሌ ያወራኛል አለችው አንዷ እህት እና በጣም ወድጄዋለሁ እሱን። እና እንዴ በጣም ግራ ገባው ሰውየው። ማለት ያወራኛል ስትይ አልገባኝም ስትለው፣ አይ ያወራኛል፣ እስቲ የሚያወራሽ ከሆነ እኔ ትናንትና ኃጢአት ሰርቻለሁ፣ ትላንትና ከትላንት ወዲያ፣ እና እስቲ ምን አይነት ኃጢአት እንደሰራው ሂጂና ጠይቂልኝ፣ መተሽ ከነገርሽኝ ምን አይነት ኃጢአት እንደሰራው እውነትም ፈጣሪ እንደሚያወራሽ አምናለሁ አላት። ከዛ ሄደች። ከዛ በነጋታው መጣች። አባ ሆይ ያለችው፣ እንግዲህ ቄስ ነው፣ አስተማሪ ነው። በጣም ነው ስለገረመኝ ነው የምነግራችሁ። እና እስቲ ንገሪኝ ምን አይነት ኃጢአት ነው የሰራሁት? እስቲ እውነት ፈጣሪ የሚያወራሽ ከሆነ ብለው ሲጠይቃት ምን እንዳለች ታውቃላችሁ? እረስቸዋለሁ ብሎኛል ብላ ነገረችው ማለት ነው። አላህ ሱብሓነሁ ወተዓላም ልክ እንደዚህ ነው። እረስቸዋለሁ ብሏችኋል። ትላንትና የተላለፋችሁትን መተላለፍ፣ ትላንትና የወደቀችሁትን ውድቀት፣ ትላንትና በብዙ ስጋዊነት የወደቃችሁትን ውድቀት፣ ትላንትና ተንበርክካችሁ በስጁዳችሁ ላይ ያለቀሳችሁት እንባ ኃጢአቶቹን በደላችሁን አጥቦታል። ስለዚህ ረስቼዋለሁ እያላችሁ ነው። አላስታውሰውም እያላችሁ ነው። በደንብ አስታውሱ። ረስቼዋለሁ። በጣም ነው። ለዛ ነው አሁን የነገርኳችሁ ታሪክ በጣም ጥንታዊ ታሪክ ነው። በጣም ረጅም ነው። እኔ ከመጽሐፍ ላይ ነው የዛሬ 5-6 ዓመት ያነበብኩት እና በጣም የገረመኝ ነው። 4 ዓመት ምናምን አልፎታል ካነበብኩት ይህንን ታሪክና ረስቼዋለሁ ይላልና ትላንትና በማወቅም ባለማወቅም በድፍረትም የሰራችሁትን ነገር ሁሉ ረስቼዋለሁ፣ አላስታውሰውም ከእንግዲህ ይላችኋል። ስለዚህ ትናንትና የወደቃችሁበትን በልባችሁ ላይ ተሸክማችሁ ሁሌም ይዛችሁት አትዙሩት፣ አትሸከሙት። እሱ already ሸክማችሁን ወስዶላችኋል። ሸክማችሁን ወስዶላችኋል፣ ጥሎታል። አሁን ነፃ ናችሁ። ከእንግዲህ መላኢካዎች ባትሆኑም መልአክ እንኳን ባትሆኑ በቻላችሁት አቅም ሁሌም ተሰባሪ ልብ ኖሯችሁ ወደ አምላክ መመለስ የምትችሉበት፣ ደካማ ብትሆኑም ወደ አምላክ መመለስ የምትችሉበት ልብ ይኑሯችሁ። አላህ ሱብሓነሁ ወተዓላ ያን ልብ ብቻ ነው የሚፈልገው። ናዲ thank you so much ውድ እህቴ፣ አመሰግናለሁ። እኔ ውድ እህት፣ this is ትልቅ ነገር ሆኖ እኔ አመሰግናለሁ። እሺ ማማይ፣ so እንዳልኳችሁ ይህ ነው። አትፍሩ፣ አትፈሩ። በድክመታችሁ ደካማ እንደሆናችሁም በደንብ he knows፣ በደንብ ያውቀዋል አላህ ሱብሓነሁ ወተዓላ የፈጠራችሁ ፈጣሪ። ደካማ ነን ስትሉ ደግሞ ያ ደካማነትን አቃተኝ የምትሉት ነገርም ደግሞ በሙሉ ማለፍ የምትችሉበትን ደግሞ አቅም እናንተ ውስጥ ደግሞ አስቀምጦታል አላህ ሱብሓነሁ ወተዓላ። በደንብ አስታውሱ፣ በደንብ አስታውሱ እንዳትረሱ። አላህ ሱብሓነሁ ወተዓላ ሁሌም ከእናንተ ጋር። ምናልባት ክርስቲያኖች ካላችሁ ለእናንተም ጭምር ነው የምነግራችሁ። እግዚአብሔር ከእናንተ ጋር ነው። ችግር የለውም። እግዚአብሔር ስላችሁ የህዝቦች ጌታ ነው። ችግር የለውም። ምንም ችግር የለውም። ሙስሊሞች ካላችሁ እንትን እንዳይላችሁ። እግዚአብሔር የሚለው ስም የህዝቦች እግዚአ ማለት ጌታ ሲሆን ብሔር ማለት ደግሞ ህዝቦች ማለት ነው። እኛ ህዝቦች አይደለንም? ጌታ ሲባል ደግሞ ጌታ አላህ ሱብሓነሁ ወተዓላ ጌታችን አይደለም? ስለዚህ የእኛ ጌታ ማለት የህዝቦች የሁላችንም ጌታ ማለት ነው። ችግር የለውም፣ ምንም እንዳይደብራችሁ። አላህ ሱብሓነሁ ወተዓላ ሁሌም ከኛ ጋር ነው። ቁርአን ላይ እንደሚለው ከደም ስር ቧንቧችን ይልቅ ለእኛ ቅርብ እንደሆነ ይናገራል ቁርአን ሲናገር። ስለዚህ የትም ስትሄዱ፣ ስተኙ፣ ስትነሱ፣ ሁሉም ስትወድቁ፣ ስትነሱ፣ መልካም ስትሰሩ፣ ክፉ ስትሰሩ እንኳን እግዚአብሔርን ተሸክማችሁት ነው የምትሄዱት። አላህ ሱብሓነሁ ወተዓላን በእናንተ ውስጥ ይዛችሁት ነው የምትሄዱት። ሀሳቡ ገብቷችኋል አይደለም? ሁሌም ሊገዛችሁ፣ ሊረዳችሁ፣ ሊያግዛችሁ ሁሌም ከእናንተ ነው፣ ከእናንተ ጋር ነው አላህ ሱብሓነሁ ወተዓላ። ስለዚህ በደንብ አስተውሉ። እሱ በፈቀደው እሱ በፈለገው መንገድ መራመድ ከቻላችሁ ኢንሻአላህ እውነት የማሸነፍን፣ የ victory ን፣ የድልን ደስታን ታጣጥሙ ዘንድ ያንን ደስታ በውስጣችሁ በደንብ ይሰጣችኋል፣ ያስተላልፍላችኋል። ብትወድቁም ደግሞ ምናልባት ብትደክሙም ቢሆን ኢንሻአላህ እንዳትደክሙ። ብዙ አላሁንም ሁሌም ከእናንተ ጋር የሆነበት ምክንያት ለምንድን ነው? ዛሬም ልባችሁ ደርቆ እንዳይቀር ነው። ዛሬም ልቦቻችሁ ደርቆ እዛው ጠፍተው እንዳይቀሩ ነው። ለዛም ነው ከደም ስር ቧንቧችሁ ይልቅ ለእናንተ ቅርብ ነኝ የሚለው። ለዛም ነው የሰው ልጅ ሲሞት አላህ ሱብሓነሁ ወተዓላ ይላል ከሁሉም ነገር ይልቅ፣ ከልጆቻችሁ ይልቅ፣ ጡታችሁን ከምታጠቡት ልጆቻችሁ ይልቅ፣ በጣም የምወደው ባሌ ነው፣ አብሬው አቅፌው ነው የምተኛው፣ አቅፊያት ነው የምተኛው ብላችሁ ከምታስቧት ከምትወዷት ሚስታችሁ ይልቅ ለእናንተ አላህ ሱብሓነሁ ወተዓላ ቅርቡ እንደሆነ፣ ቅርባችሁ እንደነበረ የዛኔ ታውቃላችሁ። በደንብ አስተውሉ፣ በደንብ አስተውሉ። አንድ ሰው ሲሞት አላህ ሱብሓነሁ ወተዓላ ከምንም ነገር ይልቅ ቅርቡ እንደሆነ በደንብ ያስተውለዋል። ገባችሁ አይደለም? ስለዚህ ኢንሻአላህ በደንብ አስተውሉ። አላህ ለእናንተ ቅርብ የሆነበት ትልቁ ሚስጥር ልባችሁ ደርቆ እንዳይቀር ነው። እግዚአብሔር ለእናንተ ቅርብ ሆኖ ሁሌም ያለበት ምክንያት ምንድን ነው? ልቦቻችሁ ደርቀው እንዳይቀሩ ነው። ዛሬም ደካማ ነኝ ብላችሁን ተሸማቃችሁ እንድትቀሩ ሳይሆን፣ ዛሬም ሶላታችሁን አልሰገድኩም እኔ በቃ እኔ እንትን አይደለም ብላችሁ ደካማ ሆናችሁ እንድትቀሩ ሳይሆን፣ ዛሬም ልባችሁ ቀስ ብሎ እንኳን የይቅርታን፣ ድጋሚ ወደ አምላክ የመቅረብን፣ ድጋሚ ወደ አምላክ ቀርቦ ድጋሚ ምህረትን ይቅርታን አግኝቶ ደግሞ ልቡ ረስርሶ ከአምላክ ጋር ደግሞ እውነተኛውን መለኮታዊውን ሕይወት መራመድ የምትችሉበትን ልቦና ሊሰጣችሁ ነውና በደንብ አስተውሉ። ሰው ሁሌም እግዚአብሔር ለእናንተ ቅርብ ነው። በደንብ አስተውሉ። ሁሌም አላህ ለእናንተ ቅርብ ነው። ሁሌም ከእናንተ ጋር ነው። በደንብ አስተውሉ። እሺ፣ ደካማ ሆናችሁ ብርቱ ሆናችሁ ከእናንተ ብርታትና ከእናንተ ድክመት ጋር problem የለበትም ፈጣሪያችን። ደካማ ከሆናችሁ ሊያበረታችሁ፣ ብርቱ ከሆናችሁ ደግሞ እዛ ብርታታችሁ ላይ ሌላ ደግሞ ብርታት ሊሰጣችሁ ሊጨምርላችሁ ነው። ደካማ ስትሆኑ ጥሏችሁ የሚሄድ፣ ትቷችሁ የሚሄድ፣ ስትወድቁ እጃችሁን ይዟችሁ የነበረው፣ ከደም ስር ቧንቧችሁ ይልቅ ለእናንተ ቅርብ ሆኖ የነበረው ውይ ደካማ ናቸው ብሎ ጥሎ የሚሄድ አይደለም። ስትወድቁ የሚያበረታችሁ፣ የሚያነሳችሁ፣ ሸክም ሲኖርባችሁ ሸክማችሁን ስትሰጡት ሸክማችሁን የሚያቀልላችሁ፣ የሚሸከምላችሁ፣ የሚያበረታችሁ። ስለዚህ በደንብ አስተውሉ። ወደዚህ ጌታ ሁሌም ሁሌም ደክማችሁም ቢሆን ወደ ንስሐ ከመግባት አትቦዝኑ። እንዳልኳችሁ we are not perfect፣ perfect አይደለንም ሁላችንም ሁላችንም። ከዛ ደግሞ አስታውሱ፣ በደንብ አስተውሉ። ሰምሪ ኢንሻላህ እሺ፣ ደስ ይለኛል። እሺ፣ ደጋግመሽ ጻፍሽው እኮ ደስ ይለኛል። የኔ ሳምሪታ፣ የኔ ውድ እህቴ ይመችሽ የኔ ቆንጆ፣ አመሰግናለሁ። እሺ ሰው በደንብ አስተውሉ፣ በደንብ አስተውሉ፣ በደንብ አስተውሉ። ከምንም ነገር ይልቅ ለእናንተ ቅርቡ ፈጣሪያችሁ ብቻ ነው።
እንዳልኳችሁ ከምትወዱት ስራ፣ ከምትወዱት ቤተሰብ፣ ከምትወዱት ልጅ፣ ወላጄ ቅርቤ ነው ከምትሉት ነገር ሁሉ ይልቅ። ርዕሴ ምን ይላል? ሞትን ጓደኛዎቹ አድርጉ ብዬ የጻፍኩት ለዛ ነው። ዛሬ ሞት ነገሮችን በንቃት እንድትመለከቱ ያደርጓችኋል። ሞት ጊዜ አለኝ፣ ረጅም ጊዜ አለኝ ብላችሁ እንዳታስቡ ያደርጋችኋል። ኢየሱስን የምትወዱት ከሆነ የኢሳ ዓለይሂ ሰላምን ሱና በፍቅር እንድትመለከቱ፣ ኢሳ ዓለይሂ ሰላምን እንድትወዱት፣ አንድን ሰው ስትወዱት ደግሞ የእርሳቸውን ሱና እየተከተላችሁ ወደ አምላክ መንገድ መቅረብ የምትችሉበትን እድል ታገኛላችሁ ማለት ነው። ማሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም እንወደዋለን የምትሉ ከሆነ የምትወዱት መውደዳችሁ የምትገልጹት እንወደዋለን ብላችሁ ባፋችሁ ስለለፈለፋችሁ ስላወራችሁ አይደለም። የሚወድ ሰው የሚወደውን አካል ሱና ይከተላል። ያን መከተል ደግሞ ወደ አላህ ያደርሳችኋል ማለት ነው። ወደ እግዚአብሔር ያደርሳችኋል ማለት ነው። ገባችሁ አይደለም? ስለዚህ ኢየሱስን እወደዋለሁ የምትሉ ከሆነ መውደዳችሁን የእርሳቸውን ሱና እየተከተላችሁ አሳዩን። መውደድ በቃል ብቻ ስላልሆነ መውደድ በተግባርም ስለሆነ
እርምጃ ከመራመዳችሁ በፊት የምትዘጋጁበት መንገድ ነው።
ረሱላችንንም ደግሞ እንወደዋለን የምትሉ ከሆነ መውደዳችሁን በቃል ብቻ እንዳትናገሩት። የረሱላችንን መንገድ ሱና እኔን ተከተሉኝ ያሉትን መውደድ በተግባር ነው። መውደድ በተግባር ነው። ስለዚህ ሞት አለ ብሎ የሚገነዘብ ሰው፣ ሞትን ጓደኛው ያደረገ ሰው ካለ ሁሌም ይገነዘባል። ከደቂቃዎች በኋላ በህይወታችን ምን ሊከሰት እንደሚችል we don't even know፣ ምንም አናውቅም። ስለዚህ ሞትን አይፈራውም። He's ready, he's always ready። ሞት በየትኛውም ጊዜ፣ በየትኛውም አቅጣጫ፣ በየትኛውም ሰዓት ቢመጣ he's ready እና አንዳች ፍርሃት በውስጡ የለበትም። ለምን? አላህ ሱብሓነሁ ወተዓላ በዚህ ተራመድ አለኝ። እግዚአብሔር ይሄንን ሱና ተከተል አለኝ። አላህ ሱብሓነሁ ወተዓላ ይሄን ስገድ፣ ይሄን አድርግ፣ ይሄን ተከተል፣ ይሄንን መንገድ ተራመድበት አለኝ። ያን መንገድ ተራመድኩበት። እሺ፣ ከዛ ምን የሚያሰጋኝ ነገር አለ? ከዛስ ምን የሚያስፈራኝ ነገር አለ? አላህ ተራመደበት ባለኝ መንገድ ከተራመድኩ ብርሃን ውስጥ ነኝ ማለት ነው። አላህ በዚህ መንገድ ከተራመድክ ህይወትን ታገኛለህ ባለኝ መንገድ ከተራመድኩ አላህ ሱብሓነሁ ወተዓላ ባለበት በዛ ብርሃን ውስጥ ነኝ ማለት ነው። አንዳች የምፈራው የምሰጋው ነገር የለም ማለት ነው። በደንብ አስተውሉ። አላህ ሱብሓነሁ ወተዓላ በዚህ መንገድ ተከተል አለኝ። ይህን ሱና ተከተል፣ ይህንን አድርግ፣ በዚህ ተራመድ አለኝ። ምን የሚያስፈራኝ ነገር አለ? በዛ መንገድ ከተራመድኩ ምን የሚያስጨንቀኝ ነገር አለ? ያን ህግ ከተከተልኩ፣ ያን የህይወት መንገድ ከተከተልኩ፣ ያን ሱና ከተከተልኩ፣ ያን በነቢያቶቹ ገልጦ እኔ የምራመድበት ዘንድ እኔና እናንተ ሁላችን ምን እንሄድበት ዘንድ ወደ እርሱ እንደርስበት ዘንድ ያሳየንን መንገድ ከተከተልን ምን የሚያስፈራን ምን የሚያሰጋን ነገር አለ? ወንድሞቼ እህቶቼ፣ የምሬን ነው የምነግራችሁ። የሚያሰጋን ነገር አለ? አንዳች ነገር የለም። ስለዚህ ምንም የሚያሰጋችሁ ነገር የለም። ኢንሻአላህ አላህ ሩህሩህና መሐሪ ነው። ተራመዱ ባለን መንገድ ከተራመድን ሁሌም በምህረቱ ተከበን ልክ እናት ልጇን እቅፍ እንደምታደርገው እቅፍ ድግፍ አድርጎ ሁሌም ህይወት እየሰጠን፣ እድል እየሰጠን፣ ምህረቱን እያደረገልን፣ ስንወድቅ እያነሳን፣ ስንደክም ኡፍ ብሎ በእኛ የማይሰለች አምላክ አለን guys። ሁሌም አምላክ አለን ብቸኛ የሆነ ምንም የማያሰጋ፣ ገባችሁ? ስለዚህ ቅድም እንዳልኳችሁ ምንም አትስጉ። ደካሞች ካላችሁ እዚህ ጋር ምንም ምንም አትፍሩ። አሁንም አምላካችን ሩህሩህና አዛኝ ነው።
እቅድ ማለት ቀድሞ ለነገሮች መዘጋጀትና ማሰብ ነው።
ሩህሩህና አዛኝ ነው።
ቀድሞ ለነገሮች
ስለዚህ በደንብ አስተውሉ። የምሬ ነው የምነግራችሁ።
ይችላል የሚለውን ቀድሞ ማየትና መዘጋጀት።
አላህ ሱብሓነሁ ወተዓላ እግዚአብሔር ልበላችሁ፣ ክርስቲያኖችም ስላላችሁ ሁላችሁም በሚገባችሁ ቋንቋ ላስረዳችሁ። ክርስቲያኖችም ስላላችሁ የምሬ ነው የምነግራችሁ። እግዚአብሔር በክርስቶስ ኢየሱስ በኩል ያሳያችሁን ያሳየንን የራሱን ሰዎች ወደ እርሱ ወደ አላህ ሱብሓነሁ ወተዓላ ወደ አራህማን ሩህሩህ ወደ ሆነው እንመለስበት ዘንድ በኢሳ ዓለይሂ ሰላም በኩል፣ በኢየሱስ ክርስቶስ በኩል ያሳየንን መንገድ ተከተሉት፣ ተራመዱበት፣ ትድናላችሁ። አላህ ሱብሓነሁ ወተዓላ በነቢያችን በረሱል ሰለላሁ ዐለይሂ ወሰለም በኩል ያሳየንን፣ ነቢያችን ረሱልም ደግሞ ይህንን ሱና የኔን ሱና ተከተሉት ብለው ባሳዩን መንገድ መራመድ ያድናል። መዳን ማለት ምን ማለት መሰላችሁ? እናንተ ስትራመዱበት ስትዞሩበት ከነበረው መንገድ በእነርሱ በኩል የተገለጠውን የህይወት መንገድ መከተል ነው የሚያድነው። እናንተ ሆናችሁ ራሳችሁ የምታድኑት፣ ማንም አያድናችሁ። ማንም ማንም አያድናችሁም guys፣ ማንም። የምሬ ነው የምላችሁ።
ነገ የሚሆነውን እንኳን አታውቁም።
ስለዚህ በደንብ አስተውሉ፣ በደንብ አስተውሉ።
እንዲህ አይነት ጥቅሶች አሉ። እቅድ አልባ ህይወት
ይህንን በታላላቆች በምንወዳቸው በኢየሱስ ክርስቶስ፣ በኢሳ ዓለይሂ ሰላም፣ በነቢያችን ረሱል ሰለላሁ ዐለይሂ ወሰለም በኩል አምላክ የገለጠልን መንገድ መራመድ
እንፋሎት ናቸው። እውነት
ወደ ሙላት ወደ ህይወት ያደርሰናል። ምክንያቱም ህይወትን ነው ያሳዩና፣ ምክንያቱም መንገድን ነው ያሳዩና። መንገድ ማለት መዳረሻ ማድረሻ ማለት ነው። ወዴት? ወደ አላህ ሱብሓነሁ ወተዓላ፣ ወደ እግዚአብሔር የሚያደርሰን መንገድ ነውና። ገባችሁ አይደል?
ከዛ ቁጥር 14 ስሙት። እሺ።
ስለዚህ ብቸኛ ወደ ሆነው
የጌታ ፈቃድ ቢሆን እንኖራለን።
ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ እያለ ወደ ነገረን ኢየሱስ ክርስቶስ፣ ወደ ጠቆመን ወደዚህ እግዚአብሔር አላህ ሱብሓነሁ ወተዓላ፣ ወደ ሩህሩህ ወደ ሆነው
እንግዲህ መልካም የሆነው
እዚህ መዳረሻውን መንገድ ሆነው የጠቆሙን እነዚህን ታላላቅ ነቢያት እንወዳችኋለን፣ እናከብራችኋለን። ኢንሻአላህ ዴቪ ተከተለው፣ እንከተለው።
ነገ እንደዚህ አደርጋለሁ አትበል።
የእነሱን ሱና የእነሱን መንገድ ተከትለን ህይወት እናግኝ።
ይህ ክፍል እያለ ያለው
ይህንን ነው የምናገረው።
ሁሉ በጌታ ላይ
ስለዚህ ኢየሱስን የምትወዱ ካላችሁ ኢንሻአላህ ሀቢቢ እኔም ወዳችኋል፣ እኔም ወዳችኋለሁ። ደስ የሚለው እኮ እሱ እኮ ነው። ኢየሱስን መካድ እኮ አይቻልም። እኔም ወዳችሁ፣ እኔም ወደዋለሁ። ያን ታላቅ መምህር፣ ያን ታላቅ የከበሩ ነቢያት፣ ያን የከበሩ ታላቅ የህይወትን መንገድ የጠቆሙ በጣም ወዳችኋለሁ። በጣም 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 መካድም አልችልም።
ስላሉ እቅድ አልባ
የሚካድም ነገርም አይደለም።
ግን እግዚአብሔር የእቅድ አምላክ ነው፣ እንድናቅድ ይፈልጋል። እግዚአብሔር ያለው የዘላለም
ክርስቶስ ልብ አለን ብለዋል ሐዋርያቶቹ አለ። What is that mean?
በጣም ትልልቅ የሚባሉ company ዎች ያላቸው እቅድ 25
What is that mean? ንገሩኝ እስቲ።
እግዚአብሔር የሚባለው አምላክን forever አቅድ አዳም ከመውደቁ በፊት መዳን የሚባል ነገር
ገባችሁ አይደል? የክርስቶስን መንገድ ተከትለናል እያሉ ነው። አላህ በክርስቶስ በኩል ያሳየንን መንገድ ተከትለናል።
ዝም ብሎ ነገሮችን
አሁን የእሱን ሱና ተከትለን አይተን ወደ አላህ ደርሰናል እያሉ ነው። ሐዋርያቶቹ እኮ የምሬን መጽሐፍ ቅዱስ ላይ እንኳን ካላችሁ፣ ክርስቲያኖች ካላችሁ እዚህ ጋር ካያችሁ ሰዎች አንድ ጌታ የሆነውን፣ አንድ አምላክ ብቻ የሆነውን፣ እስራኤል ሆይ ስማ እግዚአብሔር አምላካችን አንድ ነው ተብሎ የተጠቀሰውን አንዱን አላህ ሱብሓነሁ ወተዓላን ብቻ ሰዎች ያመልኩ ዘንድ ነው ሲጠቁሙ የነበሩት አይደለም?
ማሰብ አትጨነቁ።
ገባችሁ አይደል? ስለዚህ ይህንን ነው በደንብ እላችሁ ዛሬ ሰው ኢንሻአላህ ኑ ሁላችሁ አንድ ፈጣሪ፣ አንድ ጌታ፣ ሩሩህ አዛኝ ወደ ሆነው ወደ ፈጣሪያችሁ ወደ አላህ ሱብሓነሁ ወተዓላ፣ ወደ አራህማን ተመለሱ። መመለስ ማለት ነው የረሳችሁትን የጣላችሁትን ማንነት ትታችሁ ወደ አራህማን ተመለሱ ነው። ገባችሁ አይደለ? ወደ ማንነት የሰው ልጅ ማንነቱን ሲያውቅ አላህን አወቀን፣ አላህ ሱብሓነሁ ወተዓላ ያውቃል። ገባችሁ አይደለ? ገባችሁ? ስለዚህ በደንብ በደንብ አስተውሉ። በደንብ ነገሮችን በደንብ check አድርጉ። So that's it, that's it. So እኔ በማወራው ነገር ምናልባት የሆነ ጠማማ ጭንቅላት ካላችሁ ታጠሙታላችሁ። So ይሄን ብሎ አለ ለምታጠሙ ሰዎች አውቄ ነው ስቀልድ ነው፣ ግን ይመቻችሁ። ጠማማ ስለሆናችሁ የምታጠሙት እና አይዟችሁ፣ ወደ ቀናው መንገድ ነው ኢንሻአላህ። ጠማማውም ያው ይቀናል፣ አይዟችሁ፣ ይቀናል፣ አይዟችሁ፣ ኢንሻአላህ ይቀናል። So ይመቻችሁ ብቻ። ብቻ ቀደም እንደነገርኳችሁ ፈጣሪ ሁሌም ከእናንተ ጋር ነው። ከእናንተ ተለይቶ አያውቅም። ሁሌም ከእናንተ ጋር አብሮ አለ፣ በእናንተ ውስጥ አለ። ከደም ስር ቧንቧችሁ ይልቅ ለእናንተ ቅርብ ነው ሲል ቁርአን ራሱ ምንድን ነው? ሁሌም ከእናንተ ጋር አለ ነው። ያግዛችኋል፣ ይመራችኋል። ወደዛ ማንነት ስቀርቡ ከስጋዊነታችሁ ወጥታችሁ ወደዚህ መለኮት በእናንተ ውስጥ ወዳስቀመጠው ኃይል ውስጣችሁ ወዳለው ጌታ፣ ውስጣችሁ ወዳለው እናንተን ሕያው ወዳረጋችሁ ጌታ ስትገቡ፣ ስትቀርቡ፣ እርሱን ስታገኙት ምን ትሆናላችሁ ማለት ነው? ወደ ህይወት ትቀርባላችሁ። ሁሌም ከእናንተ ጋር ነው። ሁሌም ሰው ይመቻችሁ። ብቻ እስቲ magic የሚያሳይ ልጅ አለ፣ እናስገባው እንዴ? ትንሽ እንዝናና እስቲ guys፣ Magic እስቲ ዛሬ ያሳየን ጀለሳችን ኪራ ኪራ።
ኮብላ ይላል። ኮብላ you brother.
حبيبي ቆይ አንዴ።
Brother አለሽልኝ ወይ?
Brother አለሽልኝ bro?
ወንድሜ አለሻ? ተጠፋፋን።
እንዴት ነሽ?
እኔ peace ነኝ።
እንዴት ነው ይሄ? በቃ አስማትሽ በቃ ዛሬም አለ።
አስማት እኔ ጋር ሁሌም ነው። ጊፍቲ ኧረ ጊፍቲ።
መታሳየ ነገር አለ ዛሬ?
ለአንቺ እንየው።
ሙአዝላፍ ምንድን ነው የምትለኝ? ሙአዝላፍ ውጣ ወይ ግባ ወይ ጭንቅላትን ክፈተው ወይ ጆሮውን ወይ አንዱን ድፈነው። ምክንያቱም እኔ ማወራው በዚህ እየገባ በዚህ እየወጣ ስለሆነ ሙአዝላፍ አንዱን ድፈነውና ያዘው ውስጥ ይግባና ማለት ነው ሲብላላ ይገባል። ካለበለዚያ ስለማይገባ ሙአዝ ወይ ውጣ ወይ ግባ ወይ ጆሮውን አንዱን ዝጋው ወይም ውጣ ከኛ ላይ እባክህ ውጣ። በእናትህ ሰለቸኝ። ደጋግመህ ትጽፋለህ። ቢያንስ አንዴ ሁለት ጽፈህ ተው። ሰለቸን ሰልችት ይለናል እኮ እኛ። ተው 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 ሙአዝ ኧረ ተው እራ እራ አንተ ነውራም ባለጌ ተው አብይ ሶስት ያራ
በቃ በቃ። መንሸት ኔትወርክ ነው የኔ ነው እሱ ነው። እስቲ ፍቅር ካለሽ የኔ ነው እሱ ነው። ኔትወርክ ቆም stuck ያደረግ ነው። አዎ የእሱ ነው guys።
ኔትወርክ ወይኔ ነው እኮ በእናትህ።
ያንቺ ነው ማለት።
ቆይ ኪራ ይሁን። እሺ እና ደህና ነህ ሙአዝላቭ? ተው ግን follow መልስልኝ حبيبي። ኧረ ያሳስባል። ፏ በሉ እንመልሳለን። አያሳስብም حبيبي። ደግሞ ለ follow እና ሙአዝላቭ አለ። ኧረ በአላህ ምንድን ነው የምትለኝ? ኧረ ተው እስቲ አንዴ ብቻ ጻፍ ውስጥ። እሺ አሁን ላንብብልህ፣ ምናልባት ስላነበብኩልህ ነው። ላንብብልህ እስቲ ጻፍ። ምንድን ነው ዛሬ እውነትም ምንድን ነው የቃምከው? ምንድን ነው የቃምከው? ሙአዝ ምንድን ነው? ማን ነው የጨው? እስቲ የት አለ የቅድሙ? እስቲ አለ ወንድማችን ሲጨቀጭቅን የነበረው ባል አለ ሚርዳድ ወይ ትምህርት መቻል ከእምነት ውጭ። What's up, fun? Love you so much, my brother Brody. ስለሚወድህ ነው። ይመቸው ይመቸው። የጻፍ ደጋግሞ ጻፈብኝ እኮ እንዲያስጨነቀኛ እንዴ። ወይ ማወራውን እየሰማ አይደለም። የሆነ አንዳንድ ሰው የሆነ ሀሳቡን ለመስጠት ካለው የሆነ ባለፈ ትንሽ የሆነ ጣቶቹን ቶሎ ጭንቅላቱ ላይ ያለውን ነገር ከማስተላለፍ ይልቅ ምንድን ነው የሚለው ከዛ ከእሱ ሀሳብ ጋር የሚሄድ ነገር ልጻፍ ብሎ ያስባልና please don't lay, let's be close to God, yeah. Comment አደ ይሄ የሆነ የሆነ problem ያለበት ይመስለኛል። ኢንሻአላህ እንወዳለን ከነ problem ህ ሀቢቢ። 666 ማቲታ የኔ ቆንጆ እህት ምንድን ነው እንደምረው ወይስ እንቀንሰው ወይ እናባዛው? ግራ ገባን እኮ። እዚህ maths ትምህርት ቤት አይደለም። በአላህ ወይ ደምረሽ ንገሪን። ምንድን ነው እስቲ 6 ሲደመር 6 ሲደመር 6 ስንት ይመጣል? እስቲ ንገሪን፣ በአላህ ንገሪን እስቲ። ኧረ ግራ ገባን እኮ። ኧረ በአላህ ግራ ገባን። አይ የት እንሂድ? ቆይ እሺ 666 የኔ ውድ እህቴ ምንድን ነው የምትይኝ? እስቲ ጻፊ፣ ስንት ይመጣል? 6 ሲደመር 6 ቴው ስድስቱን እሺ አውጪው ሶስተኛውን ስድስት ስንት ይመጣል? ሁለቱ ስድስት 999 ይመች ሩሜላ ይመቻችሁ። ማሪታ ይመች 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 የኔ ቆንጆ ውድ እህቴ። እኔ ደስ ትሉኝ ያላችሁ ለእኔ የሆነ መጥፎ ነገር ስጽፉልኝ እኔ ወዳችኋለሁ። እኔ ለእናንተ problem የለብኝም፣ ችግር የለብኝም። ለምን እንዳላችሁ ታውቃላችሁ? እኔ ሰውን ከነ ማንነቱ ነው የምወደው። ምክንያቱም አላህ ሱብሃነሁ ወተዓላ ወይ እግዚአብሔር ሰዎችን ከነሙሉ ማንነታቸው ስለሚወድ።
ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ?
ስለዚህ ያ ልክ ነህ ሀቢቢ። እስቲ ላንብብለት ዛሬ። አላህ ከአላህ ውጪ በሎሽ፣ አላህ ብቻ አትበሉ። ከአላህ ውጪ የሚመለክ ክስረት ነው። ተመለሱ፣ ወላሂ ትለድማላችሁ። ወይ አማርኛ በስነ ስርዓት ጻፍ። ኧረ በአላህ ያአላህ ያአላህ፣ ኧረ አላህ ይህ ልጅ እናስተምረው በቃ። እስቲ በእናታችሁ ወጪ እዚህ ጋር አንድ አምስት ሰው አውጡና ወጪ እባካችሁ ይህን ልጅ እናስተምረው፣ ሙአዝላብ እናስተምረው። በአላህ ትምህርት ቤት ከሀ ጀምሮ ሁ ሂ ሃ ሄ አቦጊዳ ሄ ውዞ እያለ ይማር በአላህ ምትሉ አዋጡ። እዚህ ጋር በ gift አዋጡ። እኔ እልክለታለሁ በውስጥ መስመር አዋጡ በእናታችሁ። ኧረ እናስተምረው። ወይ በስነ ስርዓት አይጽፍ፣ ከዛ ደግሞ ቅዥብርብር ያለ ጽሁፍ አራት አምስት ይጽፋል። ኧረ በአላህ ያአላህ ምህረቱን ይስጥ። ዜድ የኔ ተናድጄ አይደለም፣ እኔ ፈታ ነው የሚያደርገኝ። እኔ ቀደም እኮ mute አድርጌው እኮ መገላገል እችላለሁ፣ ግን ደስ ይላል አንዳንዴ just እንድናወራበት enjoy እንድታደርጉ ነው እናንተም። እሺ አንዳንዴ ስናወራ መካከል መካከል ላይ enjoy የምናደርግበት ወሬዎች ምናምን ያስፈልጉናል። ገባችኋል? እንጂ ምን አልከኝ ዱቤ bro? ነውራም በአለጌ። እስቲ አላ ኧረ ቅድም ያልከው edit አድርገው mute አደረግሽው ጭራሽ ነው። Mute አታርጉት፣ አታርጉት በእናታችሁ። የተማሪ ደረሰ ያ በእርግጥ ካለ የሚመለክ አምላክ የለም። ተመልሶ ላይ ትለድማላችሁ። ዛሬ ማዝ በቃ አንተ ሞራል፣ አንዳንድ ሰው ለካ ሞራሉ ደስ ይላል። እናንተ Give me the water, brother. I'm thirsty right now. I want to drink water. ደግሞ እኮ ፍጥነቱ ይመቸው። ይህን ፍጥነቱን በቃ ዳዕዋ ላይ ቆንጆ ቆንጆ ነገር ላይ ባደረገው ኢንሻአላህ ደስ ይል ነበር። ብናየው እኮ ደግሞ ህይወቱን ማለት ነው። ያው ቅድም እንዳልኳቸው የሁሉም ህይወት የተመታ ነው። ብናየው እኮ ደግሞ ስንት የተመታ ህይወት አለው ኢንሻአላህ። በእርግጥ ያው ድክመታችን የሚያይ አምላክ የለም ቅድም እንዳልኳችሁ፣ ግን ይመቸው ያረዳ ልጅ። የሁላችንም ህይወት ቢታይ እኮ እንደዚህ በድፍረት እንኳን ማውራት የምንችልበት አቅም እኮ እንኳን ያለን አይደለንም። የምሬ ነው የምነግራችሁ። ሰው ምናልባት የምሬ ነው አንዳንዴ የምሬ ነው የምነግራችሁ ህይወታችን ቢታይ ግን ኢንሻአላህ ሚርዳ ተረዳው ነው። ያራዳ ልጅ እኔ ይሻላለሁ ቢያንስ ሀቢቢ። ሁሉን መርምሩ መልካሙን ያዙ ይላል። እንግዲህ መጽሐፍ ቅዱሴን ሳነበው ኢንሻአላህ አነበብኩ፣ ተመቸኝ። ወላሂ ወላሂ ህይወት ቤቱ ሙዚቃ ብቻ ነው። ኢልሃም ይኸው ኢንሻአላህ የተሻለ በቃ ይሄን እኮ ነው የምነግርሽ።
እስቲ የእንትናን እስቲ እኔ ማየት እችላለሁ አሁን የእንትናን ቤት? እስቲ በእናትሽ ላኩልኝ በውስጥ መስመር፣ እስቲ share አድርጉኝ። ወላሂ እስቲ share አድርጉኝ። አሁን ወላሂ አላህን ምናምን የሚለውን ልጅ እስቲ በውስጥ መስመር share አድርጉኝ። እስቲ ቪዲዮዎቹን እስቲ በአላህ እስቲ share አድርጉኝ። እስቲ ምን አይነት ልጅ ነው? እስቲ እንየው፣ ወላሂ እንየው እስቲ። ይሄን እኮ ነው የምነግራችሁ። ብናወራ የምናወራውን ነገርና ህይወታችን አንዳንዴ ምንም የማይገናኝ ነገር ነው። ግን እዚህ ጋር መጥተን ቅዱስ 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 ይሰራርናል። Come on guys, come on, come on። እውነት የምሬ ነው የምነግራችሁ።
USB driver mode.
ሞዜ ገብቶናል እኮ። አሁንም ከነ ሙዚቃዎች አላህ ሱብሓነሁ ወተዓላ ይወድሃል። ምክንያቱም አራህማን ስለሆነ። አራህማን ማለት ስሙ ምን ማለት ነው? ችግር የለውም እኮ፣ ሙዚቃ ብትከፍትም፣ ሙዚቃ ብትዘፍንም፣ ሙዚቃ ላይ ብትኖርም ችግር hin jiru ብር rakkoon hin jiru obboleessi, rakkoon hin jiru፣ ችግር የለውም حبيبي፣ ምንም ችግር የለውም። ግን problem የለውም። Enjoy your life حبيبي፣ ችግር የለውም። ግን ከቻለን ግን አንዳንዴ ያው ራሳችንን ብናየው መልካም ነው። እኔ ራሴ ራሴን ባየው ራሱ እንዴት ያለ መልካም ነገር ወላሂ። ግን ጓደኛ ማድረግ ጥሩ አይደለም። ሞት እንዳለ ማሰብ ጥሩ ነው፣ ግን ጓደኛ ማድረግ ጥሩ አይደለም። ጓደኛ ማድረግ ጥሩ አይደለም። Already ሞትን ጓደኛችን እናድርገው ስላችሁ ገባችሁ አይደለም? ማለት ነገ ከደቂቃዎች በኋላ ሊመጣ እንደሚችል በደንብ እናስብ ለማለት ያህል እንጂ ሞትን የት አግኝተን ነው ጓደኛችን የምናደርገው?
የሚደረገውንም ምልክትና ታላቅ ታምራት ባየ ጊዜ ሲያስገርም የኖረው ሰው ተገረመ።
ያው መዋዜ አንተንም ይምርሃል፣ እኛንም ይምረናል፣ ሁላችንንም ይምረናል። ኢንሻአላህ በምህረቱ ጥላ ውስጥ ነን።
የሚያስገርም ነገር ነው እዚህ ጋር ያለው፣ ወይም አዲስ ነገር ስለሆነ ወረት ሊሆን ይችላል። ስለዚህ ተገረመ።
አበርክ አይደል? አዎ አበርኩ እኮ አበርኩ። Finally
ቤተክርስቲያን የሰዎቹን ለውጥ ካየች በኋላ ዮሐንስንና ጴጥሮስን ሰደደች።
አበርኩ። አበርኩ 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 አበርኩ።
እንዲቀበሉ ለሰዎች እጅ ጭኖ የመጸለይ ስጦታው የነበራቸው እነዚህ ሰዎች አልነበረውም ማለት ነው።
እስቲ Wow.
በዛም ጊዜ ሐዋርያት እጃቸውን ሲጭኑ ሰዎች መንፈስ ቅዱስን መቀበል ጀመሩ።
Tattoo አንገት ላይ ከሌላው
እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣ።
ማኔ የመቼ ያረዳል ቆይቷል። እንግዲህ tattoo ዎቼን ከተሰሯቸው حبيبي
ስጡኝ አለ።
ER 26 አላህ ያውቅሃል ግን ይላል። ከመፈጠሬ በፊት እናትና አባቴ እኔን ከመፍጠራቸው በፊት ያቀኛል። ምክንያቱም አላህ የሚወለድ ሀሳብ የለውም። ሙሉ የሞላ በሙላት ውስጥ ያለ ስለነበር እኔ እዚህ ዛሬ ከመፈጠሬ በፊት፣ ፍጥረት ከመፈጠሩ በፊት እንኳን አላህ ያቀኛል። ለምን አትለኝም? አላህ ሱብሓነሁ ወተዓላ አዲስ የሚያውቀው እውቀት የለውም። እንዴት አትለኝም? ሁሉን አዋቂ ነው። ሁሉም ሙሉ በሙሉ የሞላ ጌታ ስለሆነ፣ ስለዚህ አላህ ሱብሓነሁ ወተዓላ ያውቃል ወይ ካልከኝ፣ አዎ በደንብ ያውቀኛል። ከመቼ ጀምሮ ካልከኝ አሁን እኔ 27 ዓመቴ ነው። ከ27 ዓመት ጀምሮ አይደለህም። ምናልባት አሁን ከሰለሙ ጊዜ በኋላ ምናልባት ከዓመት በፊት አይደለህም። አላህ ሱብሓነሁ ወተዓላ ገና ፍጥረት ሳይፈጠር በፊት አላህ ሱብሓነሁ ወተዓላ የሚፈጠር ሀሳብ የለውም። እንደ አዲስ የሚወለድ ሀሳብ የለውም። ፍጥረትን ከመፍጠሩ በፊት በራሱ
ስለዚህ ክፋት
እሱ ውስጥ ነበርኩ። ከዛ ጀምሮ ያውቀኛል። يا حبيبي።
ወደ እግዚአብሔር ለምን፣ በመራራ መርዝና በአመፅ እስራት እንዳለ
ገባህ አይደለ? ቆይ ምን ነው የምትለው? ደንቆራችሁ ወንድማችን ግን በህይወት ደስተኛ ነህ እንዴ? በጣም ደስተኛ ነኝ።
የቀና አይደለም በእግዚአብሔር ፊት።
በጣም ደስተኛ ነኝ። በጣም ደስተኛ ነኝ። በጣም። ያው አንዳንዴ ህይወት ላይ አንዳንድ ቆይ እስኪ
ሰዎችን በመንፈስ ቅዱስ ስጦታ ለማስገረም
ያንተን ህይወት ለመቅመስ እና ለማኖር ይጠይቃል። The Gunners ኮብላይ ሙስሊም commentator ነው ናችሁ የጨለማ ወደ ብርሃን ማሻላ የተባለ ላይ ጨምር። አሜን። ሁላችሁንም እወዳችኋለሁ። እሺ yo boy, what's up አበሌክስ, my brother?
So I'm happy. ዮኒ ማኛ style አይነት መቀየር ያው እና አሁን ኢስላም ነኝ፣ ደስተኛ ነኝ፣ ደስተኛ ነኝ። ኢስላም በመሆኔ ደስተኛ ነኝ፣ በጣም ደስተኛ ነኝ። ለምን አትለኝም? ደስተኛ ስለሆንኩ። እንዴት አወቅህ ደስተኛ እንደሆንክ ካልከኝ ውስጤ ደስተኛ እንደሆንኩ ስለ ነገ አልጨነቅም። አሁን ባለው ህይወቴ በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ። ውስጤ ግን ያንን የሚነግረኝ አሁን በማደርጋት በእያንዳንዷ ህይወቴ አልሐምዱሊላህ ደስተኛ ነኝ፣ በጣም ደስተኛ ነኝ። ስለ ነገ ግን አላውቅም። አሁን በአላህ ሱብሃነሁ ወተዓላ ደስተኛ ነኝ። አሁን ባለው ህይወቴ በጣም ደስተኛ ነኝ። Guys, copy link እያደረጋችሁ እዚህ ጋር I don't know እንትን screen ላይ እንትን እያመጣብኝ ነው። I don't know what the hell is this? ከቻላችሁ copy link ወይ tap tap እያደረጋችሁ guys። ትንሽ ጉንፋን ደግሞ ይዞኛል guys፣ ትንሽ ብርድ መጥቶኛል እና brother አለ፣ brother ኤ እየሰማ ነው። I think ትምህርት እየሰማ ነው ከጀርባ። ኑ ወደ ሰላም፣ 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 እረፍት፣ ፍቅር፣ ምህረት ወደ ሞላበት ኢንሻአላህ። I'm happy at this time. ደስተኛ ነኝ በእያንዳንዱ የህይወቴ ምዕራፍ። የነገውን አላህ ያውቃል እና በቃ እስቲ let's wait a minute. ምናደርግ መሰላችሁ? ቆይ አንዴ። ማሻአላህ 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 ማሻአላህ። ኮን እንዴት ነው? Wait a minute. እዚህ come on. ቆይ አንዴ guys. Do you regret about your tattoos? No, brother. Mikisha, no. ተጸጽቼ አላውቅም bro ዬ። I'm happy በሁሉም ህይወቴ ባሳለፍኩት በእያንዳንዱ ህይወቴ አልጸጸትም። እኔ በጣም ደስተኛ ነኝ። ኢትዮጵያ ውስጥ ነኝ። ሶስት ኔትወርክ by the way አዲስ አበባ ልመጣ ነው እና ማስታወቂያ ምናምን መስራት ስለምችል maybe ማስታወቂያ ወደ በረሃ መጣላ ይማርልኛም እኛንም ይማረን። ማዜ መቼ ሰው ማስታወቂያ እንድሰራላችሁ የምትፈልጉ ሰዎች ካላችሁ በውስጥ መስመር DM ልታደርጉኝ ትችላላችሁ። ያው የኔ ቲክቶክ ላይ viral ይወጣል እና ብዙ አይነት ሰውም ስላለ ሰው ማስታወቂያ እንድሰራላችሁ፣ ሱቃችሁን እንዳስተዋውቅላችሁ የምትፈልጉ ሰዎች ካላችሁ፣ ስራችሁን ምናምን ምንም አይነት ስራ ቢኖራችሁ ሞሪንጋ አለኝ። ሰው የምትፈልጉ ሰዎች ካላችሁ አለው። በእኔ ወጪ እሺ ይቻላል። Tattoo ን አስጠፋለኝ ወዴ ወጪው ካንተ ከሆነ ችግር የለውም። ስለዚህ የምሬ ነው የምነግራችሁ። ማስታወቂያ እንድሰራላችሁ የምትፈልጉ ካላችሁ እሰራላችኋለሁ ማለት ነው። So ከዛ ባለፈ ደግሞ ሞሪንጋ የምትፈልጉ ሰዎች ካላችሁ ሞሪንጋ ለእኔ ጋር አብራራላችኋለሁ። እንትን ቆይ አንዴ። ሞሪንጋ ብዙ ጥቅሞች አሉት። ሆዴ በጣም አመሸውና ሆዴ ራሱ እንትን አለኝና guys, so ሞሪንጋ ብዙ ጥቅሞች አሉት። ለካንሰር በሽታ ይከላከላል፣ ያክማል። ብቻ ብዙ ጥቅሞች አሉት። እኔ አሁን እናንተ አልዘን አልረሳሁትም። ከመሆኑ አሳያችኋለሁ፣ እነግራችኋለሁ። ወይም ደግሞ ቀጣይ አንድ አሪፍ ቪዲዮ እሰራላችሁና already ታዩታላችሁ። በጣም ብዙ ጥቅሞች አሉት። በጣም so በጣም ብዙ ሰዎች ከኔ ይወስዳሉ፣ ጨርሰውም ይወስዳሉ ከኔ ጋር በጣም ተመችቷቸው ወደ ውጪም ስለምልክ ወደ ውጪ እንኳን በጣም ብዙ ሰዎች ይወስዳሉና እንደዛ ነው guys። So the voice of the gospel። እስቲ ቆይ